እኮ ነው የምትለው አንተ። አሁን እኮ ለጥ ያለችው እንቅልፍ ተኛ አታውቅም። ከተሰራሽ በኋላ ነው አሁን
አይደለ? ምን አለ ከዚህ በላይ?
ብዙ ጊዜ በቶንሲል ኢንፌክሽን ወይም ደግሞ በተደጋጋሚ የቶንሲል ኢንፌክሽን የሚሰቃዩ ልጆች ሰውነታቸው አይታችኋቸው ከሆነ በጣም ቀጭኖች ናቸው፣ ወይም ደግሞ አይጨምሩም ክብደታቸው ብዙ ጊዜ። እና ወላጆችም ደግሞ ይጠይቁኛል፣ ልጄ በጣም ተደጋጋሚ የቶንሲል ኢንፌክሽን አለበት፣ ግን ክብደቱ ደግሞ አይጨምርም፣ ምንድን ነው ዶክተር ብለው ይጠይቁኛል። እና ሁለት ዋና ዋና ምክንያቶች አሉት፣ እነሱን ነው ዛሬ የምነግራችሁ። ሰላም እንዴት ናችሁ? ዶክተር አብይ ነኝ የጅማው። አሁን አዲስ አበባ ላይ 22 አካባቢ አገልግሎት እየሰጠሁ እገኛለሁ። እነዚህ ሁለት ዋና ዋና ምክንያቶች ምንድን ናቸው? የመጀመሪያው specially በጉሮሮ ቶንሲል ኢንፌክሽን የሚሰቃዩ ልጆች ያው ቶንሲል ኢንፌክሽን ሲኖር ከፍተኛ የጉሮሮ ህመም ይፈጥራል እና ምግብ መብላት አይችሉም፣ መዋጥ አይችሉም። ስለዚህ የምግብ መውሰድ ፍላጎታቸው በጣም ይቀንሳል። አንደኛ። ሁለተኛ ነገር ደግሞ food phobia develop ያደርጋሉ። Food phobia ማለት ምግብ ሲበሉ በ normal state ላይ ሆነው ራሱ ተደጋጋሚ ስለሆነ ቶንሲል ኢንፌክሽኑ በአመት ውስጥ ብዙ ጊዜ ስለሚያማቸው እንዲሁ ፍርሃት develop እያደረጉ ይመጣል። ወይም ደግሞ ፍርሃት እየያዛቸው ይመጣል። ምግብ ሲበሉ ያመኛል ብሎ የመጨነቅ ነገር እና ምግብን የመፍራት የመጥላት ነገር እየፈጠረ ይመጣል ማለት ነው። እና በዛ ምክንያት ተደጋጋሚ የቶንሲል ኢንፌክሽን ብዙ ህጻናት ላይ እኔ ካለኝ በጣም ብዙ ልምድ አንጻር ሳይ የምግብ ፍርሃት ወይም ደግሞ food phobia develop እያደረጉ ይመጣሉ እና ያ ደግሞ ምግብ እንዳይበሉና ምግብ ላይ ጥሩ አቋም እንዳይኖራቸው እያደረገ ይመጣል። ብዙ ጊዜ አንድ የምታዘበው ነገር እሱ ነው። ሁለተኛው ነገር ደግሞ ያው ተደጋጋሚ የቶንሲል ኢንፌክሽን ሲኖር ሰውነታቸው ላይ ከፍተኛ የሆነ inflammation ስለሚኖር ያ inflammation ብዙ energy cost ያደርጋቸዋል። ከዛ ጋር ተያይዞ የሚፈጠሩ inflammatory ሴሎች ክብደታቸው እንዲቀንሱ የማድረግ ነገር አለው። በዋናነት እነዚህ ናቸው።
ከኔ እድሜ ቀንሶ ለአንተ ቢሰጠ ደስ ይለኛል። በእውነት በእውነት የዚህ ሁሉ የወላጅ ስሜት ነውና አመሰግናለሁ ዶክተር። በቅድሚያ ከረጅም ጊዜ በኋላ ስላገኘው ደስ ብሎኛል። ጅማ እያለ እና ከዛም በኋላ ያለው በጣም ብዙ ጊዜ ሞክሬያለሁ። እድሉን ስላገኘው በድጋሚ አመሰግናለሁ። እግዚአብሔር ጸጋውና እድሜ ያደለልኝ ነው የምለው። የመጀመሪያው ነገር ያኖርልን። የምር ከኔ እድሜ ቀንሶ ለአንተ ቢሰጠ ደስ ይለኛል። በእውነት በእውነት የዚህ ሁሉ የወላጅ ስሜት ነውና ከህመሜ በጣም ብዙ ነገር እኔ እንደዳንኩ ነው የሚሰማኝ እና ጸጋውን ያልብስልን ነው የምለው።
ማለት በቀን እንዳየሁት ከሆነ ይሄ 2 ቀን እኔ እንኳን ከ15 በላይ ህፃናት ነው የምሰራው በአንድ ቀን ውስጥ። እና ምንም እንኳን ሙያው ውስጥ ባልኖርበትም surgery ማለት አእምሮህን psychologically ም physically ም በጣም የሚያደክም ነገር መሆኑ የታወቀ ነው። እንኳን አንተ ለሚጠብቅ ለአንድ ሰው እንኳን በጣም ከባድ እንደሆነ አውቃለሁ። እና ይሄ በመሀል እኛን ለማጽናናት እየወጣህ የምታደርገው ነገር፣ ህፃናቶቹ ደስ ብሏቸው እንዲሰሩ።
ዓለም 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 ዓለምዬ፣ ዓለም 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 ዓለምዬ፣ በሊቅ በጠቢቡ በሼህ ሁሴን ሞት የኔ ላርግሽና ዓለምን ልያት። ከናና ነው ቤቴ ውርጭ ነው ፈረሴ፣ ናፍቆትሽ ገደለኝ ብቅ በይ ከሚሴ። በራያው ቀሚሷ ውበት ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ። በወልዲያ አድርገሽ በመርሳ ኡርጌሳ ከተፍ በይ ደሴ ፍቅሬ አንጀቴ ሳሳ። ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ።
አንቺ ነሽ ገመና ከታቼ የትም የትም ዞሮ መግቢያ ቤቴ፣ አይኔ ብሌን በላይ ውድ ነሽ ለኔ። እሳሳልሻለሁ ሀገሬ፣ ወጥቼ እስክገባ አላምንም፣ ልቤ ስቅል ይላል ወደ አንቺ ስመለስ፣ ከውሃሽ መጠጣት ያምረኛል ከአየርሽ መተንፈስ።
መጨቃጨቂ ወገድና ሰላም ይሁን ለሁላችን።
ገንዘብ ፍቅር ከሌለበት የማይጠቅም ከንቱ ነው።
ለጊዜው ያስደስት እንጂ ሲረግፍ እንደ ጤዛ ነው።
በየተሰማራበት ውብ የሰው ልጅ እንደ ሙያው፣
ነጋዴውም ወደ ንግዱ፣ ገበሬውም ወደ እርሻው።
ፍቅር ከኛ እንዳይለየን እንዲቃናልን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን። እንዲቃናልን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን። እንዲቃናልን ስራችን፣ መጨቃጨቂ ወገድና።
ዓለም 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 ዓለምዬ፣ ዓለም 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 ዓለምዬ፣ በሊቅ በጠቢቡ በሼህ ሁሴን ሞት የኔ ላርግሽና ዓለምን ልያት። ከናና ነው ቤቴ ውርጭ ነው ፈረሴ፣ ናፍቆትሽ ገደለኝ ብቅ በይ ከሚሴ። በራያው ቀሚሷ ውበት ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ። በወልዲያ አድርገሽ በመርሳ ኡርጌሳ ከተፍ በይ ደሴ ፍቅሬ አንጀቴ ሳሳ። ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ። በወልዲያ አድርገሽ በመርሳ ኡርጌሳ ከተፍ በይ ደሴ ፍቅሬ አንጀቴ ሳሳ። ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ። በወልዲያ አድርገሽ በመርሳ ኡርጌሳ ከተፍ በይ ደሴ ፍቅሬ አንጀቴ ሳሳ። ዓለም።